ባባ።
አመሰግናለሁ ቴዲዬ። ስም ተጠርቶ ላልተነሳ ጥያቄ ላይ ሰዓቱ ካለቀ በኋላ ለሚሰጠው ማብራሪያ የሰጠው ሰዓት fair ና ተገቢ አይደለም፣ መታረም አለበት። ምክንያቱም ደቂቃን ጨርሰሃል ካልከው በኋላ ነው ስም ተጠርቶ ላልተነሳ
1 ደቂቃ ነው ያለው። 1 ደቂቃ አለ ሲለኝ ነው።
Cut ካልከው በኋላ ነው discuss ያደርገው። የኔ ያው የሚያጣላና የሚያጋጭ ነገር አለ። 4 ደቂቃ ጀምርና አንድ ነገር ላንሳ። ለሚያልፍ መንግስት የማያልፍ ሀገርና የማያልፍ ህዝብን የማያከብሩ ሰዎችን ስታይ ያመሃል። አረንጓዴ፣ ቢጫ፣ ቀይ ወጥረው በአረንጓዴ፣ ቢጫ፣ ቀይ ባንዲራ አምረው ለእናት ሀገር ኤርትራ ወገባቸውን ይዘው ነጠላዬን አቃብሉኝ ብለው የሚውረገረጉ ሰዎችን ስታይ እነኚህ ሰዎች ናቸው ለእኛ ኢትዮጵያዊነትን የሚያስተምሩት፣ እነኚህ ሰዎች ናቸው ለእኛ አብሮነትን የሚያስተምሩት እና በጣም ያሳዝናል። ለይቶላቸው ለየትኛው part እንደሚከራከሩና እንደሚነጋገሩ ማወቅ አልቻለም። ስለዚህ እኛ ከሌላ ሀገር ዜጋም ጭምር ነው deal የምናደርገው ማለት ነው። እንደ ዜጋ ያለ ባንዲራ አንድ ያደርገናል። ምንም አይነት የፖለቲካ አመለካከት ልዩነት ቢኖረን እንደ ዜጋ አንድ ሆነን መነጋገር እንችል ነበር እና lastly አሁን የገባኝ ነገር ቢኖር ኤርትራውያንም ጭምር join አድርገው በኢትዮጵያውያን ፖለቲካ ነው discuss የሚያደርጉት በኢትዮጵያ ባንዲራ ስም። So ይሄ መታረም አለበት። መንግስት ያልፋል፣ ይቀየራል። ሀገርና ሕዝብ ይቀጥላል፣ ይጸናል። So በመንግስት ያለን ትችት አንስተህ፣ ከመንግስት ጋር ያለን ቂም አንስተህ ሀገርና ሕዝብ ላይ በዚህ ደረጃ ጥላቻ መንዛቱ ተገቢነት ያለው ነገር አይደለም። ሁለተኛው የራሷ አሮባት የሰው ታማስላለች ጨዋታ አለ። ከኔ አጠገብ የነበሩት የተከበሩ አባታችንም ሲያነሱ ነበረ። ምንድነው ህወሓት ለሁለት የሰነጠቀው መንግስት ነው ይላሉ። ስንጥቅጥቁ ለቁጥር የሚያዳግት መሰንጠቅ የደረሰው ስለ ፋኖ አያወሩም እና ለእናንተ ብዙም ራስ ምታት ሊሆንም አይገባም። ሁለተኛው በጣም ግራ የሚያጋባው መንግስት በፋኖ ላይ እጁን እንዳያስገባ ጣቱ ይቆረጣል አሉ። እኛ overnight ትመጡና ጣት ቆርጠናል ነው፣ ትመጡና የመንግስት ስርዓት አበቃለት ነው። በዚህ ደረጃ አቅምና ብቃቱ ሞራሉ በዚህ ደረጃ ጦሩ ካላችሁ ዳርዳሩ ምን ያደርጋል ነው። እናንተ ከነ ሀብታሙ አያሌውና እስክንድር ከነ ሀብታሙ አያሌው የምትለዩት አንዱ ሳምንት ከሰኞ እስከ ቅዳሜ ያለውን time ለልጆቻችሁ በቂ ጊዜ ሰጥታችሁ ስራችሁን ትሰራላችሁ። እሁድ ነው የህዝባችሁ ጉዳይ የሚያስጨንቃችሁ፣ በህዝባችሁ ስም የምትነግዱት እሁድ ነው። ከነሱ የሚለየው ትንሽ የእናንተ የዘረፋ መጠንና የማጭበርበር ሂደት ዝቅ ያለ በመሆኑ ነው። So አንድ ህወሓትም ወንድማችን ሲያነሳ ነበር። ቴዲ አንዴ ታስታውሳለህ? ደብረ ጽዮን መግለጫ ይሰጥ 10,000 መከላከያ ዛሬ ደምስሰናል፣ 10,000 መከላከያ ገለናል ሲል at the end of the day ጦርነቱ ካበቃ በኋላ ከ1 ሚሊዮን እስከ 1.5 ሚሊዮን የትግራይ ህዝብ አልቋል ሲሉ የየ ሲሉ የነበሩት እነሱ ናቸው። ተገቢነት የለውም። ከእብሪት መውጣት ያስፈልጋል። ዘርፈ ብዙ ነገር ስለ ብልጽግናና ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያነሳ ህወሓት በ50 ዓመት ውስጥ ገጥሞኝ የማያውቀው መሰንጠቅ ገጥሞኛል የሚለውን ማንሳት አይፈልግም። ትግራይ ክልል ውስጥ ታይቶም ተሰምቶም በማይታወቅ ሁኔታ፣ okay፣ ታይቶም ተሰምቶም በማይታወቅ ሁኔታ ዘረፋና ሌብነት ተንሰራፍቷል የሚለውን ማንሳት አይፈልጉም። ስለዚህ ባለችዋ ሰከንድ ለማጠቃለል ስሞክር መጀመሪያ አንድ አይነት የትግል አቋም ይኑራችሁ። ከፋኖ የምትባሉ ኃይሎች አንድ አይነት አመለካከት ይኑራችሁ። አንዳችሁ ለሌላችሁ ዛቻ በሚሆን መልኩ መግለጫ አታውጡ። የመጨረሻው ቴዲ፣ እርግጠኛ ሆኜ የምነግርህ ዘመነ እስክንድር እንዳይገለው፣ እስክንድር ዘመነ እንዳይገለው፣ አንዱ የሌላኛው team እንዳይገል እጃቸውን ለመንግስት ይሰጣሉ። እርግጠኛ ሆኜ የምነግርህ አሁን የሚፈሩት መንግስትን አይደለም፣ አንዳቸው ሌላቸውን እንዳይበሉ ነው የሚፈሩት እና ይህንን በደንብ ማስተዋል ያስፈልጋል። እንግዲህ ደቂቃዋም አጭር ናት። አንተንም አላግድ። Thank you።
እሺ፣ ዩናይትድ አማራ።
Thank you ቴዲ፣ አመሰግናለሁ። ሽንኩርት ለሚሸከመው ሁሉን የመልስ አልሰጥም፣ ለዛ ተዋለሁና ዋናው ነገር ግን መታየት ያለበት በትግራይ ውስጥ የተፈጸመው ነገር ምንድን ነው? እንዳልኩ ቅድም ቴዲ፣ በአማራ ውስጥ እየተፈጠረ ያለው ምንድን ነው? በኤርትራ ውስጥ እየተፈጠረ ያለው ነገር ምንድን ነው የሚለው ነገር ትልቁ ፕሮጀክት ይሄ የአብይ አህመድ መንግስት የሚመራው ትልቅ ፕሮጀክት አለው። ሰሜኑን destroy አድርጎ፣ አቅሙን አሳጥቶ፣ ደካማ አድርጎ እንደፈለገ ለማሽከርከር የሚፈልገው የአብይ አህመድ ፕሮጀክት ነው። ሁላችን ህዝባችንን እያባለን ነው። ይሄንን በደንብ እናውቅ። ይሄ ፕሮጀክት ከቻለ ሁላችንም አዳክሞ እንደፈለገ ሊያደርገን የሚችል አድርጎ መኖር ነው፣ መዝረፍ ነው። ካልቻለ ደግሞ የዘረፈውን ዘርፎ ሀገር የሚሆንበትን መንገድ እየፈለገ ያለ ፕሮጀክት ነው። ይሄንን አተነው አይደል? ለዚህ ነው በትግራይ መካከል ውስጥ ትናንትና ሻዕቢያን ጎትቶ አምጥቶ ለምኖ ተማጽኖ አምጥቶ ሲያበቃ የገዛ ህዝቡን በድሮን በምን ካስጨፈጨፈ በኋላ ደክሟል ብሎ ሲያስብ ደግሞ ሻዕቢያን አባሮ አማራው ላይ ፊቱን ዞረ። ስለዚህ ይሄ አሁን ይሄ ሁሉ የፕሪቶሪያ agreement agreement agreement፣ ከዛ በኋላ አብራችሁ ነበራችሁ፣ ከዛ በኋላ የተፈጠረው የሚሉት እንደዚህ አይነት ሽንኩርት የሚሸከሙ ነው። ፖለቲካ ስለማይገባው የሚበላውን ብቻ ለማስተጋባት የሚመጣው ለዚህ ነው። ይሄ ፕሮጀክት አሁን አብይ አህመድ እየሰራ ያለው ፕሮጀክት ሀገር ሊያፈርስ የመጣ ሰሜኑ destroy የሚያደርግ ፕሮጀክት ነው። Clearly የአማራ ህዝብና የትግራይ ህዝብ እኮ ነገር ያለው ለዘመናት የተሻገረ ህዝብ ነው። ዛሬ በፖለቲካ ሰዎች ችግር ውስጥ ስለገባና ዛሬ በፖለቲካ ሰዎች ቀውስ ውስጥ ስለገባ እድሜ ልኩን በዚህ ይቀጥላል ማለት አይደለም። የትናንቱ ስህተት አርሞ የትናንቱ ስህተት አስተካክሎ አንድ ሆኖ የሚቆምበት ነገር ምንም ጥያቄ የለውም። እናንተ border አብዝቻችሁለት ልትከለክሉት የምትችሉት ነገር አይደለም። ስለዚህ የፖለቲካው ሴራው ገብቶን የፖለቲካው ሴራውን አውቀን በትግራይ በኩል ያሉ በአማራ በኩል ያለውን ሁኔታም ተረድተን የቆምን ለታ ምን ሊፈጠር እንደሚችል ስለምታውቁት ነው ይሄ ጣልቃ ገብነት ያለው። ስለዚህ በአማራ ትግል ውስጥ ጣልቃ ገብነት ያለው በአማራ ትግል ውስጥ እንዳልከውም ሰፊ የሆነ ማህበረሰብ ስለሆነ፣ ሰፊ ቋንቋ ስለሆነ አማራ መስሎ ሰርገው ገብተው የአማራን ትግል divert ለማድረግ የሚካሄደውን ትግል እያረመ ነው ያለው የአማራ ትግል። ሌላ ችግር የለበትም። እነሱ እንደሚሉት አይደለም። ሰነድ ጽፈና ወዘተ ትርፈ እንደሚሉት ነገር አይደለም። የተፈጠረውን ወይም እየተሰራ ያለውን ይሄ የኦሮሞ ፖለቲከኞች የሚያመጡትን አጀንዳ ፕሮጀክት ጠንቅቆ ስለሚያውቅ ግን የአማራ ህዝብ እየታገለ ነው ያለው። የህልውና አደጋ አለብኝ ሲል ነው። ስለዚህ የኤርትራን ጉዳይ አመጥተው ለአማራ ይነግሩት ይችላሉ። ትናንትና እዛ ተኮልኩሎ ፍየል ሲጠብቅ የነበረውን ኦነግን ስንት ዓመት የቆየው እሱ አሁን ዞሮ ተችቶ ፋኖ እዛ ጋር እየሄደ እየሰለጠነ ነው ብሎ እኛን ሊተችን ይፈልጋል። Shame አይደለም? Okay, shame አይደለም? የትናንት ውለታችሁን እንኳን እንደ ኤርትራ እንኳን ያላችሁ thank you ማለት ያልቻላችሁ፣ እዛ ተጠላችሁ የቆያችሁበትን ያህል እንኳን ያልሰራችሁ ሰዎች ዛሬ ሻዕቢያን ሻዕቢያን ብትሉት እኔ እነግራችኋለሁ። ሱሪ ከታጠቃችሁ ሻዕቢያን test አድርጉት። ከኛ ጋር አታገናኙት፣ ከአማራ ጋር አታገናኙት። Test አድርገው ሱሪ ካለ ትናንት ያስተረፍከውን እዛ እናገኛለን ብዬ ነው ያልኩት። ሌላው ግን አሁንም በህልውናችን የመጣ ነገር ሰሜናዊም ይሁን አቅጣጫውን በሙሉ ኦሮሞማው ይሄ አሁን ያለው ፕሮጀክት ያንን አደርሳለሁ ብሎ የሚያስበው የአብይ አህመድ የኦሮሞ ፖለቲከኞችን እሱን ጠንቅቀን ተረድተን እንታገላለን። ጥያቄ የለውም። ስለዚህ በትግል ውስጥ ችግሮች አሉ። መሳሪያ ባነሳ ኃይል ውስጥ ስጋት ስላለ መንግስትም ለራሱ ህልውና ስለሚታገል ጣልቃ ገብነቶች አሉ። እነሱ እናርማቸዋለን፣ እናስተካክላቸዋለን። ነገ ከነገ ወዲያ የምታዩት ይሆናል ነው። በትግል ውስጥ ሰው መሰዋት አለ። በትግል ውስጥ ችግሮች መፈጠር አለ። ይሄ የተካሄደ የታለፈ ነገር ነው። አጠቃላይ ግን የደረሰብንን አደጋ የደረሰብን ሰሜናዊ አቅጣጫዎችን መረዳት ከቻል ሴራውን በደንብ ጠንቅቀን ገብቶናል ያስባለሁ። የትግራይ ፖለቲከኞችም ይሄን ሊያዩት ይገባል። የኤርትራ ፖለቲከኞችም ይሄን ሊያዩት ይገባልና በዛ መልኩ ያለው thank you ቴዲ፣ አመሰግናለሁ።
Thank you። ከዩናይትድ አማራ ቀጥሎ ማን ነው? ብሩክ?
መሐመድ ነው። መሐመድ ነው።
እሺ መሐመድ።
እኔ ነኝ፣ ግን ብሩክ መቅደም ከፈለገም ችግር የለውም። እሺ።
4 ደቂቃ ስለሆነ ችግር የለውም።
እኔ
4 ደቂቃ ስለሆነ ችግር የለውም።
Okay፣ አሁንም ድምጽ ይሰማል አለ ቴዲ ምናልባት okay፣ አሁን መጣ።
ኔትወርክህ ጥሩ አይደለም፣ ግን ይሰማል። ኔትወርክህ ጥሩ አይደለም፣ ግን ይሰማል።
ያ እንግዲህ አንዳንድ ጊዜ አሜሪካ ራሱ የኔትወርክ ችግር እንደሚገጥማት ወቁ። ኔትወርክ የለም ብለን ማማረር ይሄ ከሀገር development ጋር የሚያያዝ እንዳልሆነ ልትረዱ። አሁን እያየሁ ያለው እዚህ ቤት ውስጥ እያየሁ ያለው ነገር ራሱ ይሄ ቅድስና የሌለው ጋብቻ እንዳለ ያለውኝ በተለያዩ ተፋላሚ ጎራዎች historically ይሄ antagonistic የሆነ ፖለቲካ discourse ያላቸው ሰዎች even ሀገርን እንግዲህ ኢትዮጵያ እኔ በነገራችን ላይ ውስጥ ያለው የፖለቲካ ችግሮች ውስጣዊ ናቸው። አንድ ሀገር independence እፈልጋለሁ ብሎ ከተገነጠለ በኋላ የሀገር ባዕድ ሀገር ነው። ስለዛ ባዕድ ሀገር መፈትፈት ምናልባትም ሰዎች በ rumor ደረጃ እከሌ እንዲህ ነው እከሌ እንዲህ ነው የሚባለውን ነገር በደንብ አድርጎ እያሳዩን ያሉት እዚህ ቤት ውስጥ ያሉ ግለሰቦችን፣ በአማራ አደረጃጀት ውስጥ ያሉ ትግል ውስጥ ያሉ ሰዎች "This guy is not from our side፣ ይሄ double agent ነው" እያሉ የሚናገሯቸው ሰዎች እዚህ ጋር በደንብ እያሳዩን ነው። በነገራችን ላይ ኢትዮጵያ ብትፈርስ አማራ ብቻውን ይቆማል ወይም የአማራ ክልል ብቻውን ሀገር ይሆናል? አይሆንም። ጦርነቱ የሚመጣው ቤት ነው፣ አማራ ክልል ነው። እናንተ ሌላ እንትን አላችሁ፣ ሌላ የሆነ ዓላማ አላችሁ። The same thing የትግራይና የፌዴራል መንግስት ጦርነት በተካሄደበት ሰዓት መከራ የበላው ማህበረሰብ ይታወቃል። አሁንም ለዛ ዓላማ ካላችሁ አላቅም። ከዛ ውጭ ግን በምንም ተአምር የአማራ ብሔረተኛ ነኝ ብሎ የሚያስብ ሰው 30 ዓመት አማርኛ ቋንቋን መናገር ጽዩፍ አድርጎ dictatorial የሆነ regime ያቋቋመውን የ TPLF የሻዕቢያ መንግስት የሚደግፍበት ሞራልም የለውም። I know የፖለቲካ ቋሚ ጓደኛ ዘላቂ እንጂ ዘላቂ ጓደኛ በፖለቲካ ውስጥ የለም የሚባለው principle እንኳ ቢኖር ይሄኛው የሚተው አይደለም። ምክንያቱም እንደ ሀገርም እንደ ህዝብም ስለሆነ ማለት ነው። ስለዚህ በሻዕቢያ ሳንባ ለመተንፈስ የምትሞክሩ ሰዎች ኢትዮጵያን አሳልፋችሁ ለመስጠት የምትሰሩት ስራ አይጠቅማችሁም። We have historical account፣ አሰብንም ማንንም ለመጠየቅ ማለት ነው። Historical account አለን። እዚህ ጋር ሀገር ለመመስረት intensive የሆነ genocide እየፈጸመ ያለን መንግስት ሀገሬ እያለ፣ ኢትዮጵያውያን ደማችሁ እዛ ሀገር ደም ያላችሁ ሂዱና ለህልውና ታገሉ እያለ የሚጣራ ሰው ፔጁ ላይ እዚህ ጋር መጥቶ double triple agent ሆኖ ስመለከት በጣም ያመኛል። የእስራኤል፣ የሻዕቢያ እና ደግሞ ውስጥ ገብቶ ደግሞ የአማራ ብሔረተኝነትን በማያምንበት፣ እኔ አማራ ምን እኔ ቤተ እስራኤል ነኝ ብሎ የሚያስብ ሰው triple agent ሆኖ እንደዚህ አይነት ፖለቲካ ኢትዮጵያ ውስጥ ሲሰሩ ከማየት በላይ የሚያሳምም ነገር አለ ብዬ አላምንም። ራሳችንን እንፈትሽ። የአማራ ክልል ፖለቲካ ውስጥ ያለው ጉዳይ አሁን የገደለው ባልሽ፣ የሞተው ወንድምሽ፣ አዘንሽ ቅጣጣ ከቤትሽ አልወጣ ነው። ግማሾቹ ጥቁር ለብሰው ይወጣሉ፣ የሆነ group ተገደለ ብለው፣ ግማሾቹ ያጨበጭባሉ። Which is በጣም መያዣ መጨበጫ የጠፋበት፣ ውል የጠፋበት ትግል እንደሆነ ነው እየተረዳሁ ያለሁት። ይህንን ነገር ቴዲ በተለይ ይሄን ነገር ብታስብበት ጥሩ ነው። ይሄን ነገር እኔ ለ TPLF ያለኝ ጥላቻ ወይም ደግሞ የሚኖረኝ attitude ከሻዕቢያ ጋር ወደር አይኖረውም፣ compare አይደረግም። As far as I know TPLF ሀገራዊ ነው፣ ሻዕቢያ ግን ሻዕቢያ ነው፣ ተነጥሎ ወጥቷል። TPLF ሀገር ሆኖ ከወጡ the same thing የሚቀርባቸው በእኔ አረዳድ የሻዕቢያዎች fate ነው የሚገጥማቸው። ሁልጊዜም ኢትዮጵያ ነች የምትቀድመው፣ ሁልጊዜም። ስለዚህ ለኢትዮጵያ ጉዳይ የመጣችሁ መስላችሁ ባንዳ የምትሆኑ ሰዎች።
ቴዲ፣ አካሄድ አለ እዚህ ጋር።
አቁም አቁም፣ ዳንኤል አይመለከትም። በቃ የቤቱን ፕሮግራም ጠብቃ፣ የኔ ተራ ነው። በቃ በኋላ ታወራለህ። Already ተናገርክ እኮ።
No, ቴዲ ነው፣ ቴዲ አካሄድ አለ።
No, it's my turn። Mute ነህ ቴዲ፣ mute ነህ ቴዲ።
አካሄድ አለ ቴዲ።
እሺ፣ አካሄዱ ምንድን ነው?
አካሄዱ ቤተ እስራኤል ብሎ መጥራት አይችልም። ህብረተሰብ አይነካም ብለናል። ቤተ እስራኤል ማለት የይሁዲ እምነት ተከታይ በአማራ ክልል ውስጥ ያሉ ናቸው። መንካት አይቻልም።
ምንድን ነው ማለት ያለበት?
እ? አትሰማም ቴዲ።
ድምፅ አይሰማም እንዴ?
ይሰማል፣ ይሰማል ቴዲ።
አሁን ትሰማለህ።
Okay፣ ከቤተ እስራኤል ጋር በተያያዘ ምንድን ነው
አይ፣ ቤተ እስራኤል ብሎ character assassination አድርጓል። እሱ ደግሞ መብት የለውም። አካሄድ
ኔትወርካችሁ በጣም ነው የሚቆራረጠው።
ቴዲ፣ የእሱም ኔትወርክ የዳንኤልም ኔትወርክ አለበት።
ብሩኬ mute አድርገው አንዴ።
Anyways ግን አንድ ነገር መታወቅ ያለበት
ያንተ mute አድርገው ብሩኬ።
አዎ፣ tap tap ይደረግ ወይ
Tap tap አድርጉ።
Mute አድርጉ፣ mute አድርጉ። እሱም በሱ ጉዳይ ላይ በሰፊው እናወራለን። ምናልባት
ስለዚህ አካሄድ ይደረግልን ቴዲ።
አንዴ ቤተ እስራኤል ብሎ አይደለም፣ ቤተ እስራኤል ብሎ ሌላውንም ህዝብ፣ እኛ ሌሎችንም ህዝብ የምናከብር ነን፣ ጎረቤቶቻችንንም የምናከብር የጨዋ ሀገር ዜጎች ነን እና ቤተ እስራኤልን ብሎ በአጸያፊ ሁኔታ ተናግሮ ከሆነ የእርምት እርምጃ ይወስዳል። ነገር ግን ከቤተ እስራኤል ጋር አያይዞ መጥቀስ የፈለገው ነገር ካለ ለምን ጠቀስክ ማለት አይቻልም።
ከህዝብ ጋር አያይዘን እኮ መጥቀስ እኮ አንችልም ብለሃል አንተ መሰለኝ። ከህዝብ ጋር ህዝብን እያገናኘ ምንም አይነት ፖለቲካ
አማራ ህዝብ አይደለ እንዴ? ትግራይ ህዝብ አይደለ እንዴ? ትግራዋይ
ብሩክ ግደፍ ግደፍ። ቆይም አንዴ ቴዲ፣ እኔ ያልኩት ነው ቴዲ።
2 ሰከንድ ነው የምሰጣችሁ፣ ላወርዳችሁ ላወርዳችሁ። እኔ አድምጬም እንደገና ጭቅጭቅ ሰምቼ የማይሆንም በሰለጠነ መንገድ አካሄድ ብሎ ነገረኝ። አካሄዱን ተቀበልኩት። በአስጸያፊ መንገድ ሊናገር አይችልም እንዴ? እንደ ባለአእምሮ እንወያይ እንጂ ይሄ ይስተካከላል። አሁን ወደ ዋናው ጉዳይ እንምጣ። በዚህ ጉዳይ ላይ አድምተን እንነጋገራለን። ከተናገራቸው ንግግሮች ምናልባት አስጸያፊ ንግግር ሲጠቀምን ያልሰማሁትም ተናግሮ ከሆነ ግን በጋራ እናስተካክለዋለን። ዋናው ጉዳይ አንድ ነገር ማወቅ ያለብን እንደ ሀገር አንድ የሚባል አባባል አለ። ባሰላው ባሰላው እምቢ ያለኝ እንዝርቱ ከታችም አይደለም ከላይ ነው ጥመቱ የሚል አንድ አባባል አለ። ያኔ ግንቦት ሰባትና ኦነግ ኤርትራ መንግስት ጋር መሸመቅ ባህል በሀገር ብሎ ይገባኛል። ተቋማቶች ስለሌሉ አማራጭ ሲያጡ ነው ጎረቤት የሚሸምቁት። አገርህን ግን የወጣህበትን ሀገርህን፣ እናት ሀገርህን ለመውጋት ያኔ እኛን ጥፋታችንን አንድ መሆናችንን የማይፈልጉ ጎረቤት ሀገር ጋር ሄደህ ስትደራጅ ነው ትልቁ ጥፋት። ያ ባይደረግ ግንቦት ሰባትም ኦነግም ይሄንን ባያደርጉ ኖሮ የፌዴራል መንግስትም ከኤርትራ ጋር alliance ፈጥረው የትግራይ ህዝብ ላይ ጦር ባላዘመተ ነበር። አንዱ በአንዱ የተከታተለ የተከታተለውን እያበላላ ነው የመጣው። Generally ግን ኢትዮጵያዊ ሆነን ሀገራችንን ለመውጋት ከጠላቶቻችን ጋር እንደ መሰለፍ ሞት የለም። ይህን ማወቅ አለብን። እናንተ ግን ይህን አማራጭ ለምን ወሰዳችሁ? ምናልባት የምታስቀምጡት ብዙ ነገር ሊኖር ይችላል። እሱን እንወያይበታለን፣ በሰፊው እንወያይበታለን። የተቋማቶች ማጣት፣ አማራጭ ማጣት። ከዚህ ቀደም ፕሮፌሰር ብርሃኑ ነጋ እንደዚህ አይነት ጥያቄዎች ሲቀርቡላቸው ከህዝቡ ቁጥር በላይ ሰላይ ባለበት ሀገር ላይ እንዴት ነው ሀገር ውስጥ እንዴት ልንታገል እንችላለን? TPLF ኦች ኢህአዴጎች ሰላይ አስቀምጠውብን ቤት እንታገል የሚል ጥያቄ ምላሽ መልሷል። እና ምን ያህል እንደ ሀገር ግን መዝቀጥ ነው። የትኛውም ሀገር ይሄን አድርግ። የምትኖሩበት አሜሪካ እንደ ጠላት ከምትቆጥረው ሀገር ጋር እናንተ አስባችሁታል? ከራሽያ ጋር፣ ከቻይና ጋር አሜሪካንን ስለማጥፋት አንድ አሜሪካዊ ወይም ደግሞ አንድ አሜሪካዊ ፓርቲ ውይይት ቢያደርግ አስባችሁታል? ይሄ ሁላችንን መመለስ ያለብን ነገር ነው። እንደ ሀገር የጋራ ቤታችንን እጅግ አሳፋሪ በሆነ መንገድ ላይ እንዳስቀመጥን ነው የሚነግረን። ይሄ ግን ጥመቱ ከላይ ነው። ሀገራችን ናት። ማንም ኢትዮጵያዊነታችንን አይነጥቀንም፣ አይሰጠንም። ቢያንስ እኛ እንኳን ብናልፍ ለልጆቻችን የተስተካከለች ጤነኛ ሀገር ስለማሳለፍ ስለማስተላለፍ ማሰብ አለብን የሚል እምነት አለ። በሰፊው በዚህ ጉዳይ ላይ እናወራለን። እሺ፣ 4 ደቂቃውን ግን ተጠቀምና ማን ነው የ4 ደቂቃ ዩናይትድ አማራ ተናግራል፣ መሐመድ ተናግራል። ብሩኬ 4 ደቂቃ።
እሺ፣ thank you። አንድ ነገር ግን ቴዲ፣ እዚህ ጋር የማንገልጻቸው ሀገሮች የሉም። ሻቢያን፣ የሻቢያን ኤርትራን እየጠራን ነው፣ ኢትዮጵያን እየጠራን ነው፣ ጎረቤት ሀገሮችን እንጠራለን። እስራኤል የማትጠራበት ምንም ምክንያት የለም። ቤተ እስራኤልም ቢሆን አንድ የኢትዮጵያ አካል፣ ቤተ እስራኤሎች አንድ የኢትዮጵያ አካሎች ናቸው። So we'll mention them። ኦሮሞ፣ አማራ፣ ትግሬ፣ አፋር እያልን እየጠራን የኔን ዘር በስም አትጥሩ ብሎ ማለት is wrong። በአጸያፊ ወይ ማንም መጥራት አይችልም። ማንም የጠራ የለም። ስለዚህ just አንተም ደግሞ የሆነ complain ሲቀርብልህ ከቤቱም ጠይቅ ተብሏል ወይ ብለህ እኛንም ጠይቀን። So at the end of the day ኢትዮጵያ ውስጥ ቁጭ ብሎ ኢትዮጵያ ማለት አረንጓዴ፣ ቢጫ፣ ቀይ ከጀርባ አድርጎ ቆሞ 56 ቀበሌ ለዛውም በአልጀርስ ስምምነት ያልተሰጣትን፣ by the way የአልጀርስ ስምምነት ባድመን ብቻ አይደለም የሚሰጠው፣ there are lands that taken from ኤርትራ ራሱ። የአልጀርስ ስምምነት ደግሞ መሬት መቀባበል አይደለም፣ መሬት በወታደር መንጠቅ አይደለም፣ መብት አይሰጥህም። የአልጀርስ ስምምነት ድንበር ኮሚሽን አለ። ያን ድንበር ኮሚሽን ያባረረው ዛሬ የምትቆረቆርለት የሻዕቢያ መንግስት ነው። ሻዕቢያ ትክክል ነው የምትለው ሻዕቢያ ነው። Non militarized zone ኑን 20 ኪሎ ሜትር non militarized zone ን አባሮ ያስወጣ። ካወቅ ወይ ሙሉን story ማወቅ ነው። የኤርትራ መንግስት ኢትዮጵያ ድንበር ውስጥ ገብቶ፣ ትግራይ አይደለም የገባው፣ የኢትዮጵያ ድንበር ውስጥ ነው የገባው። 56 ቀበሌ ሲይዝ ባድመ መብቱ ነው ምናምን ብለህ በራስህ ህዝብ ላይ ዛሬም ጦርነቱ እንኳን ከትላንት እንኳን እሺ incentive አለኝ ብለህ ታስባለህ። ዛሬም በራስህ ህዝብ ላይ የጠላት ጦር ገብቶ እንደፈለገ እንዲያደርግ advocacy ስትሰጥ የምሬ ነው። በወጣህበት ባትመለስ ጥሩ ነበር። ለአንተ መልስ መስጠት አልፈልግም ነበር፣ ግን it's shame። ኢትዮጵያ ብለህ like አረንጓዴ፣ ቢጫ፣ ቀይ ይዘህ like ለኢትዮጵያ አንድነት ተዋጋ የምትለውን ሰው ከጀርባ አድርገህ 56 ቀበሌ ወስዶ curriculum እየቀየረ ወረዳዎችን ስም እየቀየረ ሲያስተዳድር በዚህ ሰዓት ላይ ለሻዕቢያ advocacy ልሰጥ ስትሞክር it's shame። የምሬ ነው። ይሄ even አሁን ወጣውበት የምትለው ወክለዋለሁ ብለህ የምትከራከርለት ህዝብ ራሱ በአንተ ያፍራል ብታቅ ማለት ነው። ሌላው ሲቀጥል የተነሳ ሌላ ነገር አለ። Like ቴዲ ያነሳው ትግራይ ውስጥ ታይቶ የማይታወቅ ወንጀል በዝቷል አልክ። ትግራይ ውስጥ ታይቶ የማይታወቅ ህግ አልባነት በዝቷል አልክ። Obviously it is a war torn place, post war ነው። ግን አንድ ነገር ማወቅ ያለበት ቴዲ፣ this prime minister ትግራይ ሰላም የሆነችው ለምን ሰላም ሆነች ብላችሁ ጠርጥሩ ያለ እኮ ነው ፓርላማ ላይ ወጥቶ። Prior to the war ትግራይ ውስጥ ከሌሎች ክልሎች አንጻር it was peace።
ስርዓትና ህግ ነበር። ያ ስርዓትና ህግ ለምን ኖረ ብሎ ሲል እንኳን ኖረ ብሎ ያለ የለም። እንዴት ኖረ ብሎ ያንን ስርዓትና ህግ ለማፍረስ ነው ያ ሁሉ ሰራዊት፣ ያ ሁሉ foreign ሰራዊት ኢትዮጵያ ውስጥ የገባው። We lost more than like a million ስለን ስናወራ we are not talking about ስለ combatant አላወራንም። We are talking about civilians፣ ምንም በማያውቁ የተገደሉ civilian ኦች ነው። ትግራይ ምርጫ ያደረገችው የተጋደልንለትን ይሄን የምርጫ ስርዓት፣ ይሄንን ቢሮክራሲ፣ የተተከለው ቢሮክራሲ የትግላችን አንዱ ውጤት ነው። ያንን ደግሞ ህገ መንግስታዊ ባልሆነ ወይ ስታፈርስ የታገልክለትን ዓላማ እንዲያፈርስ እየፈቀድክለት ነው ለዛ government። That's why we defied atrocity ን፣ like dictatorship ነትን ነው defy አድርገን ምርጫ ያደረግነው። ዋጋ አስከፍሎናል። Obviously ለምን? ለመግደል ቆራጥ የሆነ መንግስት ስላለ፣ ኢትዮጵያ ውስጥ ንጹሐንን ለመግደል ready የነበረ መንግስት ስላለ፣ ለዛውም ሻዕቢያ ከሚባል የዘመናት የኢትዮጵያ ጠላት ከተቋቋመበት ጊዜ ጀምሮ የተቋቋመበት ዋናው፣ by the way ሻዕቢያ፣ I'm sorry፣ አንድ ደቂቃ ከበኋላ ትወስድብኛለህ። ሻዕቢያ የ identity ያቸው ማንነት ራሱ ኢትዮጵያውያን አይደለንም ነው፣ ትግራዋይ አይደለንም ነው። ኢትዮጵያን የሚጠላን ሰው አስገብተህ አገር አስወግተህ።
ለሁላችሁም በቃሌ መሰረት በአራት በአራት ደቂቃ ማቆም ስላለብኝ ነው። አሁን ከባድ ከባድ ይቅርታችሁን ጠይቃለሁ። በጣም እንደምወዳችሁ እንደማከብራችሁ ታውቃላችሁ። ከአቅም በላይ የሚሆን ጉዳይ ስላለኝ ነው አስቀድሜ እንደተናገርኩትና ምናልባት የምትናገሩት ነገር አንገብጋቢ ነው የምትሉት ከሌለ ቤቱ የሚለው ልስማና እኔ በዚህ ብንሰነባበት ምን ይመስላችኋል ነው የምለው። አይ ነው ብዙ ሰዎች አሉ እያደመጡ ነው። ምን ትላላችሁ?
4 ደቂቃ 4 ደቂቃ
መዝጊያ ጥሩ ነበር።
መዝጊያ አለ ብለህ ነበረ።
4 ደቂቃ ስትሰጠን ሁለት ዙር አደርገዋለሁ ስትል ነበር።
መዝጊያ ይሰጠን።
መዝጊያ አራት አራት ደቂቃ ይቀረናል መሰለኝ እንዳልከው ከሆነ።
ሶስት ሶስት ደቂቃ ስጠን መዝጊያ ለአንድ እናርግ።
እንደዛ
አራት አራት።
4 ደቂቃ 4 ደቂቃ ይበቃል።
ሄዳ መሄድ ያለ
4 ደቂቃ 4 ደቂቃ ይበቃል።
Guys፣ በጣም life threatening ወይም decision የሚያስፈልገው ጉዳይ እኮ መሄድህ በጣም ወሳኝ ከሆነ ባንጫንህ ደስ ይለኛል ነው።
በጣም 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 ወሳኝ ነው።
እንግዲህ ከቸኮልክ በዚህ አንድ ክፈትልንና ዛሬ ትጨርስ ይሻላል።
ግማሽ ሰዓት ነው ስጠን። አራት አራት ደቂቃ ስምንት ነው።
አራት ሳይሆን 2 2 minute ስጠን፣ land እናርግ። የተነሱ ነገሮች ለ land አድርገን እንሂድ።
እሺ፣ ሁለት ሁለት ደቂቃ ልስጣችሁ። ጠዋት አንድ በጣም ብርቱ ፈተና ስላለብኝ ከዚህ በኋላ ያለውን ጊዜ እስከሚነጋ ድረስ ለማንበብ መሰዋት አለብኝ። የተለያዩ ነገሮችን የተጠቃቀምኩ ቡና ምናምን እና እንዳልዳከምባችሁ ነው፣ በኋላ በእናንተ እንዳልሳብብ ነው። አስቀድሜ ነግሬያችኋለሁ። አሁን የመጣ ነገር አይደለም። በቴሌግራም ላይ አንብባችኋል ብዬ
ሁለት ሁለት ደቂቃ ራጂ እንዳለው ቴዳ ሁለት ሁለት ደቂቃ ይበቃል።
ልስጣችሁና
ኧረ ቴዲ ቴዲ፣ 2 ደቂቃማ ምንድን ነው? አንድ ቃልም እኮ አናወጣም። 2 ደቂቃ ቴዲ ብዘጋው ይሻላል።
ስፖርት በት በት ነው።
ወይ 4 ደቂቃ አድርገው ወይ ዝጋው። ከሁለት አንዱ ቴዲ።
4 ደቂቃ 4 ደቂቃ በጣም ብዙ ነው። እንደው የምትሉት
ሁለት ሁለት ደቂቃ ይበቃል ቴዲ።
2 minute በቂ ነው።
በቃ እንደሱ ወይ በ3 ደቂቃ አድርገው፣ 3 ደቂቃ አድርገው።
በጣም ጎበዞች ናችሁ። ለፖለቲከኛ ማጠቃለያ 2 ደቂቃ በጣም ከበቂ በላይ ነው። ሀሳባችሁን ጥንት ማለት አጠቃሏት። አይ ነው ይገባኛል። በሚቀጥለው ግን እንዳልኳችሁ በሰፊው አሳውቃችሁና በሰፊው እናወራለን በዚህ ጉዳይ ላይ። Okay፣ ሁላችሁም አውርታችኋል። አሁን
እሺ፣ የኔ ተራ ነው።
በተራ እንሂድ በቃ።
ዝም ብሎ ከላይ ጀምር። ዝም ብሎ 2 ደቂቃ ስለሆነ።
በተራ እንሂድ፣ በተራ።
2 ደቂቃ
እሺ፣ የኔ ተራ ነው ቴዲ።
በተራ እንሂድ። እኔ ልጀምር።
በተራችን እንሂድ።
እሺ፣ 2 ደቂቃ እንኳን ነው ብሏል።
እኔ የኔ ተራ ነው ወንድሜ፣ አፍሪካ ዩናይትድ እኔ ነኝ የምቀድምህ።
የኔ ነው፣ በተራ እንዲሁ ነው የሚሄደው ዞሮ። እኔ ልጀምር።
ዳኒ ነው።
እኔ ነኝ የምቀድምህ። እኔ ነኝ የምቀድምህ። ከእኔ በኋላ ነህ አንተ።
ከሱ በኋላ ነው፣ ቦታ ስለቀየረ ነው። ዳንኤል no, no, no፣ አንተ አፍሪካ ካወራ በኋላ ነው።
እኔ ነኝ ቴዲ።
አንተ ነህ። እሺ፣ ችግር የለውም።
No, no፣ እኔ ነኝ። ከእኔ ቀጥሎ ነው አፍሪካ ዩናይትድ።
ዳኒ ጠብቅ፣ የኢትዮጵያውያን ጉዳይ ነው።
እሺ፣ 2 ደቂቃ።
እሺ ቴዲ።
ቀጥል።
የኔ ነው፣ የኔ ነው፣ የኔ ነው ተራው።
ቆይ አንዴ። ዳንኤል ከዛ ዳንኤል 2 ደቂቃ ነው።
እሰማለሁ ቴዲ።
ዳንኤል እሺ፣ አዎ ቀጥል።
Thank you። እሺ ቴዲ አመሰግናለሁ። 36 ነው፣ 38 አቆማለሁ። እኔ ለወንድሜ ታች ላለው ያው ስም መጥራት ስለማይቻል መመለስ እንደው የ TPLF ደጋፊዎች ለዚህ ለታላቁ ንጉሳችን ዛሬ እውቅና ሰጣችሁ። እንግዲህ በሱ ስም ማሞገስ ስለጀመራችሁ እናመሰግናለን። ሁለተኛው ነገር ደግሞ ባድሜን አሳልፎ የሰጠው እኮ ስዩም መስፍንና የመለስ ዜናዊ አገዛዝ ነው። ፈርማችሁ አሳልፋችሁ የሰጣችሁትን ነገር እኛ ዛሬ ተግባራዊ ይሁን ስንል ዛሬ ልትቆጩና ልትጸጸቱ አይገባም። ሁለተኛ መጨረሻ ደግሞ ስለ ኢትዮጵያ አንድነት፣ ስለ ሉዓላዊነት፣ ስለ ኢትዮጵያ አንድነት ያወራሉ። 27 ዓመት ሙሉ ኢትዮጵያን ሲገዙ እኮ TPLF ነው የገዙ። የትግራይ ነፃ አውጪ ግንባር ነኝ ብሎ በዓለም አቀፍ ታሪክ ውስጥ እኮ እንደ ፖለቲካ ፓርቲ የገዛ እኮ TPLF ነው። አንድ ሀገርን ኢትዮጵያ የምትባል ሀገርን እያስተዳደረ የድርጅቱ ማሊያ መለየው የትግራይ ነፃ አውጪ ነኝ እያለ ኢትዮጵያ ለ27 ዓመት ሲመራ የነበረው TPLF ነው። ዛሬ መጥተው ስለኛ ስለ 58 ወረዳ፣ ስለ አንድነት፣ ስለ እኩልነት ያወሩናል። TPLF አይደል እንደ የሻዕቢያ ንስ አባት ልጅ በምን ትለያላችሁ? በ ideologically ሻዕቢያ ኤርትራን ይዞ ገነጠለ፣ አሰብን አስረከባችሁ፣ ባድሜን አስረከባችሁ በፊርማ። ያ የተፈራረማችሁበት ነገር እስክሪብቶ ይድረቅ ነው ያልነው እኛ። ይሄን ነገር ስንል ደግሞ እናንተ ሀገር የሸጣችሁ እያላችሁ ጭራሽ ሚኒሊክን ማወደስ ጀመራችሁ። በመጀመሪያ እናንተ ኢትዮጵያ ለመባል የፓርቲያችሁ ድርጅታችሁ ስም ቀይሩት። ከትግራይ ነፃ አውጭነት ኢትዮጵያ ሁኑ። ከዛ በኋላ ስለ ኢትዮጵያ ሉዓላዊነት፣ ስለ ኢትዮጵያ አንድነት ማውራት እንችላለን። አመሰግናለሁ ቴዲ።
ይሄ ወሬ እያደመጣችሁ ያላችሁ እንደ ፓርቲ ነው እየሰነዘረ ያለው የህዝባዊ ወያኔ ሓርነት ትግራይ ወይም የ TPLF ሰዎች ነው። በጣም ምስጉን ፖለቲከኞች ናቸው። ከህዝብ ጋር የሚያገናኘው ነገር የለም። ውይይቱ በፓርቲዎች እና በሀሳባቸው መካከል እንደሆነ ልብ ይላል። አዲስ ለመጣችሁ ነባሮች ታውቃላችሁ። እሺ፣ ዩናይትድ አፍሪካ ዩናይትድ።
Thank you ቴዲ። ህሊና ያለው ያስተውል። እንግዲህ ባለፈው ሳምንት እንደምታውቀው የሻቢያ ተላላኪ ነው ያልኩት ሰውዬ ዛሬ ያው አረጋግጧል የሻቢያ ተላላኪ መሆኑ። ምርጫ አቅርቦ ነበርና አንድ እሱ ተረጋግጧል። ሁለተኛው ባለፈው ተከበናል ስል አንተ እስራኤላዊ ነህ ከኢትዮጵያ ዜግነት ስለሌለ ውጣ ያልኩት ዛሬ ቤተ እስራኤል ለምን ተነሳ ብሎ እሱም አረጋግጧል። እሱም በዚያ ይወሰድ ማለት ኢትዮጵያዊ አይደለም ማለት ነው። ሌላው ባለፈው እብዶች በዝተዋል ስለ አማኑኤል ስታነሳ እነ ሞጣና ቹቹ ወደ አማኑኤል የኢትዮጵያ ሕዝብ ይወስዳቸው ነበር ያልኩ በጋሞ ሕዝብ ሲሳለቁ የነበሩት እብዳቸው ይሄ መሆኑም በትክክል ያነሳሁት መሆኑ አይምሮ ያለው እንዲያስተውልልኝ ስለፈለግኩ ነው። አሁን ያለው ነባራዊ ሁኔታ በምናይበት ጊዜ በኢትዮጵያ ፋኖ ሕይወቱን ለማዳን ለመከላከያ እጁን እየሰጠ ነው። ለመከላከያ ፋኖ እጁን እየሰጠ ነው። የአማራ ሕዝብን እያዳነ ነው። ድሮም ፋኖ ራሱ መዳኛው መከላከያ መሆኑን አምኖ በምስራቅ ጎጃም ዛሬ ብዙዎች እጅ ሰጥተዋል። የሰሜን ሸዋ ዋናው አዛዥ ሰጥቷል። ስለዚህ መከላከያ ህዝብ የሚያድን አልፎ የአማራን ህዝብ ጠበቃ ዋስ ጠበቃ ጋሻው መሆኑ አልፎ ፋኖ ራሱ እንዳይፋጁ እያዳናቸው እንደሆነ መወሰድ አለበት። የፍጅት የግጭት ልሳኖች እንግዲህ ምን እንደሚናገሩ አናቅም። በውሸት ቅጥፈታቸውን ከሚቀጥሉ ከሆነ በሚቀጥለው ሳምንት እናያለን። አመሰግናለሁ።
Thank you ዩናይትድ አማራ። እሺ አንተ ነህ።
እሺ፣ ያለኝን ጊዜ በአግባቡ ለመጠቀም እሞክራለሁ። በሚገርም ሁኔታ እዚሁ መድረክ ላይ
ራጂ ነው ተራው።
ችግር የለውም ሂድ፣ በዛው minute ኣችን እንጨርሳለን። ደወል ቀጥል አንተ ነህ።
ቀጥል አንተ ነህ። Mute ነህ።
አጠፋው እኮ order ኡ እንትን ስለፈለጋችሁ ትመስሉኝ። በሚገርም ሁኔታ እዚሁ መድረክ ላይ ህወሓት ይጥፋ ብለው እዚህ ጋር ብለው ስትሉ ነበረ ይላሉ። አሁን አልክ እኮ አንተ currently እዚሁ ቤት ላይ አልክ። በሚገርም ሁኔታ ደግሞ እነዚህ ሰዎች ያው ስለሌለ ስሙን ልጥራ፣ ቡኖ በደሌን ጨምሮ እነዚህ ሶስት አካላት በቃ አብረው ሌሊቱን ሙሉ እስከ ሌሊት ሲሉ የሚውሉ ናቸው። እዚህ ቤት የምናያቸው ከጎን ከታችም ያለው አንድ ወንድማችን እና ነገር ግን በሀሳብ አይስማሙም፣ ሌሎችም በሀሳብ አትስማሙም ይላሉ። እሱ የሚያስቅ ነው። ሌላኛው ምናልባት መንግስት በእንዝላልነት እያጠፋ ያላቸው እያጠፉ ያለው ወይም እያጠፋ ያላቸው ነገሮች አሉ። እሱም ዛሬ በአማራ ክልል በሰሜን ሸዋ ዞን በመራቤቴ አካባቢ ፋኖ ይንቀሳቀሳል ብሎ በሚያስብባቸው ቦታዎች በጠመደው ፈንጅ ሶስት ህፃናት ላይ ጉዳት ደርሷል። ሁለቱ ሲሞቱ ሁለቱ ወደ 2 ደቂቃ ነው ሁለቱ ወደ ሆስፒታል ተወስደዋል። ይሄ ነውና ሌላኛው መንግስት ያደረጃጃቸው አደረጃጀቶች እነሱ ጸረ ሽምቅ ሚሊሻ ጥምር ኃይል፣ መከላከያ፣ የተለያየ አደረጃጀቶች መንግስት ፈጥሮ ነው ከፋኖ ጋር የተዋጋ ያለው እና በየጊዜው እየማረከ የሚለቃቸው የሚሊሻ አባላት አሉ። እነሱንም ተመልሰው ሁለቴ ሶስቴ ማርኮ ከዚህ በኋላ እንዳትመጡ፣ ብትመጡ እርምጃ ይወሰድባቸዋል ብሎ መግለጫ ሰጥቷል። በዚህ አጋጣሚ የሚሊሻ ምናምን አደረጃጀት ውስጥ ቤተሰብ ሰው ያላችሁ ሰዎች እዚህ ካላችሁ ንገሯቸው፣ ከዚህ በኋላ እርምጃ ስለሚወሰድባቸው ወደዛ ወደ ትግሉ እንዳይገቡ የሚል ሀሳብ አለኝ። አመሰግናለሁ።
ባባ፣